ወረካሎ።
ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት አላችሁ? ሁሉ ደህና፣ ሁሉ አማን፣ ሁሉ ሰላም አለን ይመስገነው። ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ እንዲሁም ያስተምራሉ ያልኳቸውን ቪዲዮዎች ይዤላችሁ ከች ብያለሁ። ከእናንተ የሚጠበቀው
አረ like አርጉ፣ like አርጉ፣ አረ like አርጉ፣ like አርጉ።
Like ማድረግና ቪዲዮን እስከ መጨረሻው ማየት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ የቻናላችን ቤተሰብ መሆን ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ሁሌም የምንጀምረው ከአስተማሪ ቪዲዮ ነው፣ እንከታተለው።
ሰዎች ይሄ ይታያችኋል፣ ይሄ ይታያችኋል። ተመልከቱ ዝም ብላችሁ። ታክሲ ውስጥ ሳልፍ፣ ያው መንገድ ላይ ሳልፍ ተፍቶብኝ ስልኬን ለመውሰድ ይኸውን ብትነኩት አደነዛችኋል። ያው እስካሁን አልነካሁትም፣ እኔ ሰው ደርሶልኝ እስካሁን አልነካሁትም። እና እባካችሁ ተጠንቀቁ። እንደዚህ አይነት ነገር ሰዎችን በዚህ አይነት ነገር እያጠቁ ነው። ይኸው ልብሴን ከጣሉ በኋላ ጥረገው ጥረገው አለኝ። እኔ ግን ሳልጠርግ ዝም ብዬ ነው የሄድኩት፣ ሰው ስለደረሰልኝ። ተጠንቀቁ። እንደዚህ አይነት ነገር ሲያደርጉባችሁ ሳትነኩ ቶሎ ብላችሁ በልብስ ነው መጥረግ ያለባችሁ።
ያው ይሄ የቆየ የሌብነት style ነው፣ ግን የማያውቁ ሰዎች ስላሉ ይጠቅማቸዋል እና ደግሞ ብዙ ጊዜ ሀሳብ ውስጥም ልንሆን ስለምንችል ልንረሳው እንችላለን እና እንደዚህ አይነት ነገር ሲገጥማችሁ እንግዲህ ባለመጥረግ ራሳችሁን ከስርቆት ተቆጠቡ።
እኔ የምላችሁ ለምን ግን ለሊት ለሊት እንቅልፍ የማይወስደን ሰዎች የሆነ እዚህ ተደራጅተን የሆነ ስራ ለምን አንጀምርም? እንደ ሀሳብ ማለት ነው። የሆነ በቃ የሆነ ስራ ሰዓቱን በከንቱ ከምናባክነው ወይም ደግሞ የሆነ ነገር እያየን ከምናባክነው ለምን ስራ ላይ አናውለው? ምን ታስባላችሁ? የሆነ ስነ ምግባር ያለው ብቻ ሰላማዊ ስራ ይሁን እንጂ የሆነ ስራ ብንጀምር በቃ ከዛ ቀን ቀን መተኛት ነው እኮ፣ በቃ normal ነው። እና የምትደግፉኝ ካላችሁ አሳውቁ።
በቃ ትክክለኛ ትክክለኛ idea ይሄ በቃ አንደኛ idea ነው። እኔ አለው ሰው ካለ እንግዲህ እኔን እንዳትረሽኝ። እኔ ከ8 ሰዓት በቃ ከ7 ሰዓት በፊት ተኝቼ አላውቅም። እኔ አይታሰብም። አንዳንዴም 8ም ድረስ እሄዳለሁ እና አንዳንዴ በቃ ቀን ቀን ብንሰራ ማታም ላንተኛ እንችላለን ደክሞንም እና ቢገለበጥ አሪፍ ነው። እስከ 7 ሰዓት ብንሰራ በቃ ወይ እስከ 6 ሰዓት ሰርተን ብንገባና ብንተኛ አሪፍ ነው። ጠዋት ደግሞ ብንተኛ። ጀማሪ ትራፊኮች be like ይላል።
አይ ሰላም።
ሰላም ነው።
ሰላም ነው።
አምጣ መንጃ ፈቃድ።
አለን።
መንጃ ፈቃድ ነው።
እሺ።
አውጣ።
ይኸው።
እሺ። ምንድን ነው?
መንጃ ፍቃድ ነው።
ይሄ እና ታዲያ መንጃ ፈቃድ ይሄ ያዝ።
መንጃ ፈቃድ
እሺ ያዝ። እንትን አለ?
ምን?
Belt አለ?
አዎ አለ።
እንትን መሪ አለ?
አይ፣ እያየሁ
ማን ነው? ማርሽ ፍሬን አለ?
አለ።
ፍሬቻ አለ?
አለ።
ስፖኪዮ
አዲስ ነህ መሰለኝ ለዚህ ስራ።
ምንድን ነው?
አይ ለዚህ ስራ አዲስ ነህ መሰለኝ።
አዎ ነኝ እባክህ።
አዎ እንግዲህ በርታ፣ ያጋጥማል እዚህ ስራ ላይ። እንግዲህ ይቅናህ ነው የሚባለው። ሌላ ምን ይባላል?
ምን ይባላል? አዎ እሱማ
እንግዲህ በቃ ገና በማለዳው ይበርግድል፣ የቅቅልን አግኝ።
አሜን አሜን። አሜን አሜን።
ጉቦ አልሰጥም የቅቅል የለኝም ከሚል ፋራ ሹፌር God ይሰውር።
አሜን አሜን አሜን።
አንዴ ስትነፋ ሁሉም ነገር ይቆማል። ማለት ተሽከርካሪ ማለት ነው። ምን አስበህ ነው?
ምን አስበህ?
የሆነ ነገርም አስበሃል።
ማ
ብቻ ይሁን ይሁን።
አንተ
ቦርጭ የዘይት በርሜል የሚያስቀና ይሁን።
አሜን።
ሴቶች ባጠገብ ሲያልፉ ወይኔ ቦርጭ ሲያምር ይበሉል። ቅቅሉ ነዋ፣ ቅቅሉ ነዋ።
አዎ።
በስመቺ መሸጋገሪያው ዜብራ ደግሞ ማለት ነው በስም ይጠራ።
አዎ ያስፈልጋል።
ትጋትህን አይተው ትጋትህን አይተው በስም አደባባይ ይሰይሙልህ።
በእኔ ስም ይሰይሙልኝ። አዎ። ሌላ ምንም እንትን
ሴቶች አደባባይ፣ ኮዬ አደባባይ፣ ፉሪ አደባባይ
አላቸው እንዴ እነዚህ
ይሰራሉ። አንተ ካለ ይሰራል።
ይሰራላቸዋል።
በእነዚህ አደባባዮች ሁሉ አንተ አትጥፋ።
አልጠፋም። አዎ።
የቀጣው ሹፌር ሁሉ ከቅጣቱ አይማርም።
አይማርም። አዎ።
እና ሹፌሮች አቀጣጥ ተመችቷቸው ድገመን ይበሉ።
አሜን።
ይበሉ።
አዎ ይበሉ።
በ belt ስቀጣቸው በዚህ ይበሉ።
ይበሉ። አዎ።
እና ደግሞ አዲስና ቀረብ በል።
ምንድን ነው?
አዲስ product መሪጌታ ደጀኔ አምጥተዋል። አዲስ Product ኡ ምንድን ነው?
ኧረ እባክህ ምንድን ነው እሱ?
በአንዴ ሁሉም ቦታ እንድትገኝ የሚያደርግ product ነው።
ኧረ እባክህ እንዴት ነው ታዲያ?
ለምሳሌ ሹፌሮች አንተ ጀሞ አካባቢ የለም ብለው መብራት ሲጥሱ አንተ ግን እዛው ጀሞ ታገኛቸዋለህ።
አሃ መሰውሩ እንትን ይለዋል።
እዛ መሰውሩ እዛ መሰውሩ እና በቃ
ይሄ በጣም እሺ እንትን በል እሺ አምጣ እንትን በል የቅቅል ቅቅል አላልክም?
ማለት ማረኩ እኮ።
ምንድን ነው ታዲያ ቅቅል? ውረድ፣ እንደውም አስወር ያዝ አንተ እንትን በል።
እንደዛ እኮ አይደለም። እንደዛ አይደለም።
ቶሎ በላ።
ችግር የለውም።
ቶሎ በላ። በቃ ሰላም ግባ።
መልካም።
ቀስ እያልክ እንትኗን ያዛት።
እሺ፣ ይዣለሁ።
ቻው በቃ።
እሺ፣ ቻው፣ ቻው።
እሺ።
ምርቃት ጠለው በቃ የሚገርም ምርቃት። አንድ ስትነፋ ሁሉ ነገር ይቆምልህ። ግን ይህ ከባድ ምርቃት ነው። ይመቻችሁ፣ ቀጥሉበት፣ ታዝናናላችሁ።
ምንም እንዳትነፍስ ያለ ነው። ኧረ በያስደነገጠ በጠራራ ፀሐይ እንዳይነ ሙድ ጀመራችሁ እንዴ? ኧረ አይበላም እንዴ? ዲቻ ነሽ ግና ምን ለማለት ነው? እየሰረኩ ስለሆነ ዲቻ ነኝ ማለት ነው እንዴ? አይ እኔ አነጋገር ነው አነጋገር ምን ነው? ያው ነበር የሚያስቸግረኝ፣ እሱንም እየለመድኩ ነው። እንዳተነፍስ አንተ ከጫት ቤት ስትወጣ ስላገኘው የአዲስ አበባ ልጅ ነው ማለት? የአዲስ አበባ ልጅ ስለሆንኩ አይደለም። እሺ የምቅመው ከመሬት ተነስቼ አንተ ሙዝ ትወዳለህ አይደል ብልህ ደስ ይላል። አንተ በ40 ዓመት ከቤተሰቦች ጋር ነው የምትኖረው ብልህ ደስ ይላል። ስነ ስርዓት። 40 ዓመት አልሞላኝም። እሺ 39 ዓመቴ ነው። እርግጠኛ ነኝ አንድ ክፍል ቤት ለሰባት ተከራይታችሁ ነው የምትኖሩት። እርግጠኛ ነኝ አንተ የሺሻ ሱስ አለብህ። አሁን እኮ ራሱ ላጨስ እየሄድኩ ነበር። በእናትህ እርግጠኛ ነኝ ብሞክረው ትወደዋለህ። ምንድን ነው የሚለው ግን? ብዙ flavor አለ። Mint፣ apple፣ orange፣ mint በ orange፣ የሙዝ flavor አለ እንዴ? ነይ እንሞክር። እሺ እንሂድ በቃ። አይ ግን አልፈልግም። አንተ ከዓላማዬ ልታሰናክለኝ ነው። አሁን ያለህን አምጣ። ድሮም የአዲስ አበባ ልጆች ዓላማ የላቸውም።
ኧረ ወይኔ ከየት ነው የሚመጣላችሁ ግን idea ው? ኧረ ተው ተው። ይህን ግን አንድ አካል የሚከፋው ይመስለኛል።
እነ ማዘርን ማሸማቀቅ part 1። አለ ሱፍ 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 አለ ሱፍ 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 አለ ሱፍ አለ ሱፍ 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 ዙር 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 ወደዛ ዙር። አለ ሱፍ።
ደስ የሚል family በቃ እንደዚህ ነው። እናትና አባት በህይወት ሲኖሩ መንከባከብ፣ ማሳቅ፣ ማዝናናት ደስ ይላል በጣም። ይመች ባባ።
የሰው የለው ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ፣ ከሀገር ወጥቶ በውጭ ሲገኝ፣ በውጭ ሲገኝ፣ ይልቅስ አይበልሽ ድንግርግር ድንግርግር፣ ሰራ ሰራ አርጊና አተመለሽ ወደ አገር፣ ተመለሽ ወደ አገር። የሰው የለው ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ፣ ከሀገሩ ወጥቶ አሜሪካ ሲገኝ፣ Europe ላይ ሲገኝ፣ ይልቅስ ልንገርሽ በዘር ከመባቀስ ቶሎ ሰራ ሰራ አድርጎ ወደ ሀገር መመለስ፣ ወደ ሀገር መመለስ። አገሬ ወይ ሀገሬ፣ እሺ እንግዲህ ያሽ እንግዲህ ዲያስፖራ ያሽ።
መልእክቱ እኮ ጥሩ ነው ማማ። መልእክቱ እኔ ተመችቶኛል። ሰራ ሰራ አድርጎ ዶላሩን ምኑን ይዞ መምጣት ነው። ግን አንዳንድ ቦታ አደናነሶት ትንሽ ብቻ ጥሩ ነው፣ ጥሩ ነው፣ ቀጥሉበት። እሺ ቤተሰቦች፣ በቀጣይ ደግሞ ማቀርብላችሁ ያሬድ ነጉ መድረክ ላይ እንግዲህ አሳፋሪ ነገር አድርጓል። ያው ይሄ እንኳን የተለመደ እየሆነ ነው አሁን ላይ እና እስኪ እንየው ምን እንደሆነ። ያው ይሄ መድረኩ ነው። እስቲ ከዚህ በኋላ ነው ያለው ነገር እንመልከተው።
ስሜት እንዲህ የሚያደርገኝ ስሜት።
ይሄ ነው እንግዲህ አሳፋሪው ነገር። ትንሽ በጣም በቃ የክለቦቹ ሁኔታ እንትን ለቀቀ፣ መስመር በጣም ለቋልና ቢዘጉ ሁላ እኔ ስሜቴ ነው። እንደዚህ አይነት ነገሮች ናቸው በቃ ድጋሚ ተደጋግመው ተደጋግመው ሌላ ፍላጎት የሚያመጡት ማለት ነው። እና ብቻ ያሳፍራል።
ሰላም፣ ፖሊስ ጣቢያ ነው። ምን ልርዳዎት?
ድረሱልኝ፣ ቦርሳዬን መንትፎኝ ሮጠ።
ቦርሳዎትን ሲመነትፎት እግሮትን ሰብሮት ነበረ?
አልሰበረውም።
እና ሮጦ ያዙታ። እዚህ ምን ያስደውሎታል? ሄሎ፣ ፖሊስ ጣቢያ ነው። ምን ልርዳዎት?
ጆሮዬ ላይ ነው የዘጋኸው?
አዎ።
ለምን? እኔ ልታገለግለኝ መስሎኝ የተቀጠርከው።
ደሞዜን የሚከፍለኝ መንግስት ነው።
ለመንግስት የምከፍለው ደግሞ እኔ ነኝ። የህዝብ ብር ነው ተሰብስበው ያንተ ደሞዝ። ትክክለኛ አለቃህን ማወቅ አለብህ። እሺ፣ ህዝብ ነው አለቃ።
ውይ ይቅርታ አለቃዬ፣ እርስዎም ቦርሳዎትም ገደል።
ወይኔ ወይኔ! እጭ!
ምን ነው?
ሳላስበው መንገድ ዳር የተተከለ ዛፍ ረገጥኩኝ።
ምን?
ዛፍ ረገጥኩኝ።
የመጨረሻ ኑዛዜ ያሉት?
የምን ኑዛዜ ነው? የምሞት አስመሰልከው እኮ። እኖራለሁ።
ሰማይ ቤት። ሄሎ።
ሰማይ ቤት ዘንባባ ጉድ አፈላ እኮ። ግን ኤፊ ጠፍተሃል በጣም። ቲክቶክ ላይ በጣም ከሚያዝናኑኝ አንዱ ይሄና ኤፊና ቻምፕ ናቸው እና አሁን ላይ ጠፍተዋል ሁለቱም። ወይ ለእኔ አይመጣልኝ የሚሆን አላቅም። እናንተም ተዝናኑባቸው።
ላኢላሃ ኢለላህ።
ማማ ማማ።
ወይኔ ጉዴ!
ማማ።
ኧረ ተዘጋኝ። ቆይ ቆይ።
ማማ።
ምን ሆነ? እኔ ነካው። ይሄንን ይነካል፣ ይሄ ይነካል ወይ? ቆይ ላይ ወጣ እኮ ነበር።
በዋናነት በእኔ እይታ ይህ ችግር የቁርአን አላቃ የመላላት ነገር የተከሰተው ብዬ ማስበው ቁርአን ምንድን ነው የሚለውን ከመረዳት የሚመነጭ ችግር ነው። ቁርአን ሲባል ቀጥተኛው መንገድ የሚመራ የህይወት መመሪያ ጭምር መሆኑን የመርሳት ነገር አለ።
እሺ ደስታ ነው። እግሬም አልቀረም። እሺ ና እዚህ ጋር ቁም፣ ቁም እሱ ጋር።
እንዲህ ነው እንግዲህ ህጻናቶች በማያውቁት ነገር የሚታመሙት ሌላም ነገር የሚሆኑት ማለት ነው። እና እባካችሁ ከህፃናት የሚርቁ ነገሮችን አርቁ። መቀመጥ የሌለባቸውን ነገር ፊት ለፊት አታስቀምጡ።
እማዬ እማዬ እማዬ፣ ምንድን ነው? ይሄ ምን ሆነሽ ነው? ምንድን ነው? ምንድን ነው? ምን ሆንሽ? ማን የወደቀው? ኧረ ማንም አልወደቀም። ማን ታመመ? ኧረ ማንም አልታመመም። ማን ሞተ? ማን የሞተው? ማንም አልሞተም። እኔ አስቴር እየደወለችልሽ ነው ልልሽ እኮ ነው፣ ሌላ አይደለም። አንቺ ወደዛ። አሁን ይሄ ቁም ነገር መሆኑ ሰው ቀስ ብለሽ አትቀሰቅሽም? ምን አባቷ እጭ እጭ ወደዛ እባክሽ። አባዬ አባዬ አባዬ፣ አቤት። ተነስ፣ እራት ቀርቧል። ቆይ ትንሽ ልተኛ። አባዬ፣ እንደው ተመልሶ የሚተኛው ነገር። አባዬ፣ ኧረ
እኔ ግን ማለት ነው የአብዛኞቻችን እናትና አባቶች እንትናቸው አንድ አይነት ነው። በቃ ይሄ ነገር እኛም ቤት ነበረ እና ሰርተዋለች ግን ልጅቷ።
ጠፋች ማለት ነው።
እኔ የምልህ ቤት ልደቴ መቼ ነው?
ልደት መስከረም ሐምሌ። አሁን እኮ ክረምት ገባ። ከመስከረም ማለት
አውቀህ ነዋ። ነገ እኮ ነው።
ነገ ነው ልደትሽ። Oh my God. ኦ ነገ።
የቤዛ boyfriend እኮ ለልደቷ ማለት ነው በጣም የሚያምር ውድ ቦርሳ ገዛላት።
Oh, by the way ሳልነግርሽ ብሎ ነው የሚያደርገው ጭንቅላትሽን። ግን ልደት አልወድም። ከልጅነቴ ጀምሮ ብታይ ልደት የሚባል ነገር አክብሬ አላውቅም። ጎረቤታችን ሲከበርላቸው ይሄ ሚሪንዳ ምናምን በብድር መጥቶ ይመለሳል ሲባል ሰምቼ ጠላው ጠላው ጠላው። I hate ልደት በጣም ነው የማልወደው። አዎ ልደት።
እኔ የምለው ቤት
አዎ።
መች ነው መኪና የምትገዛ?
መኪና by the way ታውቂያለሽ አይደል ለምን እንደማልገዛ? ምን አሉኝ ለመሰለሽ V8 የሚባል መኪና V8 So V9 እስኪወጣ እየጠበቅኩ ነው እንጂ ይኖረናል መኪና። ደግሞ walk ማድረግ በጣም እወዳለሁ ለጤናም።
እሺ፣ እኔ እንድቀጥም ፈልገህ ነው?
Shape እንድትሆኚ ነው። አዎ ብታይ እንጂ መኪና።
እኔ ብሎ babe
አዎ።
ከኮንዶሚኒየማችን ወጥተን ግን መች ነው እንደዚህ አይነት ግቢ ውስጥ የምንኖረው?
እ ቤት by the way ሰፊ ቤት ሲኖር ይባላል ሰው ይረሳሳል፣ አይተዋወቅም፣ አይነጋገርም፣ ይጠፋፋል ይባላል። ለጥበቃና ለዘበኛ ማመቻቸት ነው። እኔ ብዙ ጊዜ የሚመቸኝ እንደዚህ መሬት ላይ አነጥፈን ብንቀመጥ ምናምን ምናምን፣ አሁን እዚህ ጋር ብንቀመጥ ምናምን።
ከኔ ጋር ጊዜ
እባክሽ ልቀቂኝ።
እንዲህ ነው በቃ። እንዴ ሰበብ አይገባትም እንዴ? ምን ይሻላችኋል እንዴ?
ሰላም ነው አባቱ።
ሰላም።
እንዴት ነህ?
አለን አለን።
አንድ ጨዋታ ጨዋታ አለው፣ ከመለስክ 5,000 ብር እሸልምሃለሁ።
እሺ፣ ምንድን ነው?
ለፍቅረኛ ደውለህ እወድሻለሁ የኔ ፍቅር ትላታለህ። እሷን መልሳ ካለች 5,000 ብር እሸልምሃለሁ።
የምር ነው?
የምር ነው።
እወድሻለሁ ብያት እወድሃለሁ ካለች?
አዎ።
ኧረ ትለኛለች። Hello።
Hello የኔ ውድ።
የኔ ፍቅር፣ በጣም ነው የምወድሽ።
ውይ ውዴ፣ ዛሬ አልችልም፣ period ላይ ነኝ።
እንሳቅ ወይስ ምን? ኧረ ወይኔ እንዴ! እሺ እሺ፣ ምንም ማለት አይቻልም እንግዲህ። እሺ ቤተሰብ፣ በስተመጨረሻ ደግሞ ማቅርብላችሁ አርቲስቶቻችን ከአንድ ባንክ 5 5 ሚሊዮን ብር የሚደርስ መኪና በብድር መውሰድ ትችላላችሁ ተብለዋል። እስኪ እነማን ናቸው እንከታተሉ።
እናንተ እንዴት ናችሁ? ሁሉ ሰላም? ዛሬ ምን ልነግራችሁ ነው መሰላችሁ? ስለ አህዱ ባንክ ልነግራችሁ ነው። አህዱ ባንክ ከአርቲስቶቻችን ጋር እየሰራ ነው ያለውና እንዴት ነው የሚሰሩት ምናምን ብዬ እነግራችኋለሁ። ብዙ ጊዜ አሁን እያያችሁ ከሆነ በጣም ብዙ አርቲስቶች የአህዱ ባንክን ማስታወቂያ ይሰራሉ እና ማስታወቂያውን ሲሰሩት አንዳንዶቹ አህዱ ባንክ ተጠቀሙ ምናምን ምናምን ብሎ ይሰራሉ፣ ወይ ደግሞ short video ይሰራሉ። አንዳንዶቹ ደግሞ እዛ ሰፈር ልክ እንደ አምባሳደር እንደ ተሾሙ ምናምን act እያደረጉ ይሰራሉ ማለት ነው። እና ከሆነ ጊዜ በፊት አንተኖች ምንድን ነው አህዱ ባንኮች celebrity ዎችን፣ ቲክቶከሮችን እነዚህ influence ያደርጋሉ ብሎ ያሰቧቸውን ሰዎች እንዳለ ስብሰባ ጠርቶ ነበር እና ሁሉም አርቲስት ተሰብስቦ ሄዶ ነበረ ማለት ነው። እና ስብሰባው ላይ ምንድን ነው ያሏቸው? 600,000 ብር ካስገባችሁ አህዱ ባንክ ላይ 00 ያልተነዳ እስከ 5 ሚሊዮን ብር ድረስ መኪና እንገዛላችኋለን። በ10 ዓመት ነው መጨረስ ያለበት እና ደግሞ 10% ብቻ ነው ወለዱ። 600,000 ብር ብቻ ነው የሚጠበቅባችሁ። እስከ 5 ሚሊዮን ድረስ መኪና ይገዛላችኋል። 10% ነው ወለዱ ተብሎ ማለት ነው፣ like for 10 years። እና ይህን offer ግን የምንሰጣችሁ ምንድን ነው ብለው አሏቸው። 52 ሳምንት ሙሉ በየ social media ችሁ ስለ አህዱ ባንክ post ማድረግ አለባችሁ ተባሉ ማለት ነው። ያልነበር አርቲስት የለም። ሰራዊት ፍቅሬ አይቀርሽ፣ ሰላም ተስፋዬ አይቀርሽ፣ ቸርነት ነብዩ፣ በጣም ብዙ አርቲስቶች ነበሩ እና ግማሾቹ ጥለው ሄደዋል ስብሰባውን ማለት ላይ አልተስማሙም። 52 ሳምንት ለብድር ነው፣ ገባችኋል? ብድር ለመውሰድ 52 ሳምንት ስለ አህዱ ባንክ post ማድረግ አለባችሁ። ከዛ በመሀል በዛ መሀል ሌላ በጣም ብዙ ጥቅም ሊመጣ ይችላል። ሌላ ስራ ሊመጣ ይችላል። የባንክ ስራ ሊመጣ ይችላል ምናምን። ሶስት ባንክ አራት ባንክ ደግሞ promotion መስራት አትችሉም። ስለዚህ እንደዛ ብለው walk out ያደረጉ ሰዎች አሉ። አንዳንዶቹ ደግሞ ኧረ እኔ ምናምን ምናምን ብለው የወጡ ሰዎች አሉ። እኔ እንደዚህ አይነት ጭንቅ ውስጥ አልገባም ካሉት መካከል አንደኛው ቃል ኪዳን ጥበቡ ነች። እንደዚህ አይነት እኔ የለኝም ቃል ሀጃ የላትም ኡፍ እንደዚህ አይነት ምናምን ነገር ብላ እሷ ጥላ ወጥታለች። ሰላም ተስፋዬ ደግሞ የወጋገን ባንክ አምባሳደር ስለሆነች ያው እንደዚህ አይነት ነገር መስራት ስለማትችል እሷም walk out አድርጋለች። ቅድስትም ነበረች። ቅድስትም እንደዚህ አይነት ነገር አልተመቻትም ወጥታለች። ውሮ የምትባለው ልጅ ነበረች፣ እሷም ወጥታለች ማለት ነው። ሌሎቹ አርቲስቶች ግን ይሄን offer ተቀብለዋል ማለት ነው። እና መልላችሁ ነው ቶክሰን ምናምን ምናምን በጣም ብዙ አይነት መኪና ይዘው ሲሄዱ oh my God እንዳትሉ እንዳይደነግጡ፣ በብድር ነው እየሰሩ ያሉት። ተበድረው ነው። 52 ሳምንት ሙሉ ያህንን ቪዲዮ መልቀቅ አለባቸው። 52 ሳምንት ሙሉ የምንም አይነት የባንክ ምናምን ምናምን ማስታወቂያ አይሰሩም ማለት ነው። እና በዚሁ አጋጣሚ የትም ፍቺው ዱቄቱን አምጪው ነው ያላቸው አህዱ ባንክ። አምባሳደር ነኝ ብለህም ቪዲዮ መስራት ትችላለህ።
ማነው አሃዱ ባንክ ቀጠረኝም ብለህ መስራት ትችላለህ። የትም ብለህ መስራት ትችላለህ። At the end of the day አሃዱ ባንክን እኛ ማወቃችን ነው። እኔም ያው በዛው I think እየሰራሁላችሁ ነው መሰለኝ። I don't know, don't come for me, don't come for me። እና ምን ልላችሁ ነው፣ አንዳንድ አርቲስቶች አይታችኋቸው ከሆኑ ታውቃላችሁ፣ እነዛ አምባሳደር ሆነን ተሾመናል አሃዱ ባንክ፣ አሃዱ ባንክ እንደ አምባሳደር አድርጎ ስለሾመን ይሄንን እንትን ተፈራርመናል። የተፈራረምሽው ብድር አይደል እንዴ? ብድር አይደል እንዴ የተፈራረምሽው? 600,000 ብር ከፍለሽ ከዛ በኋላ በየ10 አመቱ ልትከፍሉ ማሉ በ10 አመት የሚያልቅ 10% ወለድ ያለው መኪና ለመቀበል አይደል እንዴ? አምባሳደር አድርገን ተሾመን ከአሃዱ ባንክ ጋር ተፈራረመን ምናምን ነገር የምትሉት። Anyways መኪናቸውን ካገኙት ሰዎች እና ወረፋቸውን እየጠበቁ ካሉ፣ ማን ነው በወረፋ ነው by the way፣ ለሁሉም አይደለም አንድ የሚሰጠው ወረፋ ነው። ቸርነት የአርቲስቱ ማለት እሱ መኪናውን አግኝቷል። ነብዩ እንድሪስ አግኝቷል። ባዩሽ ከበደ አግኝታለች። የሆነ አርቲስት ደግሞ ደራሲ ደግሞ አለ ዮሴፍ የሚባል፣ አራቱ እስካሁን ድረስ አግኝተዋል። 52 ሳምንት ሙሉ አሃዱ ባንክ፣ አሃዱ ባንክ፣ አሃዱ ባንክ ሲሉ የምታያቸው። ካላመናችሁኝ አራቱም ኢንስታግራም ላይ ገብታችሁ እዩ። ሌላ ሰው ደግሞ አሃዱ ባንክ ብሎ ሲ post ካያችሁ ብድር ውስጥ ገብቷል፣ መኪና ሊቀበል ነው ማለት ነው። እና እኔ በዚህ አጋጣሚ ምንድነው መናገር የምፈልገው፣ ቲክቶከሮች እናንተ ማድረግ ትችላላችሁ፣ እንደዚህ መስራት ትችላላችሁ። እኔ ሁሉም TikToker በተለይ ሴቶቹ መኪናችሁን እየያዛችሁ ፏ ብልጭ እንድትሆኑ የምፈልገው እና እነሱ ጋር ሂዱ ጠይቋቸው ምናምን ምናምን ነገር ነው ስለማይነግሯችሁ ምናምን ነው እንጂ it's easy። ለእናንተ ደግሞ promotion መስራት it's like 1 plus 1። So ሄዳችሁ ተፈራረሙ፣ አዋሯቸው፣ ጠይቋቸው። ለእነሱ ብቻ አይደለም፣ like promote ለሚያደርግላቸው ሰው ብቻ ነው። ስለዚህ ይሄን እድል ተጠቀሙበት ቲክቶከሮችም ልላችሁ ነው። ሌሎች አርቲስቶች ግን በብር የገዛ 00 ነዳው ምናምን ምናምን ብለሽ እንዳትፎክሪ፣ እዛ ሰፈር ደግሞ በተለይ ማለት ነው።
52 ሳምንት ማለት ይመስለኛል ከአመት በላይ ነው እና አመቱን ሙሉ ያው ይህም መኪና ስለተሰጣቸው ማስታወቂያ ይሰራሉ ማለት ነው። ትንሽ ግን የሚከብድ ይመስለኛል። ለእኔ ይከብዳል ትንሽ፣ ግን ለአንዳንድ ሰው አሪፍ chance ሊሆን ይችላል። መጠቀሙ አይከፋም አሪፍ ለሚሆነው። ለማንኛውም ቤተሰቦች ለዛሬ ያስኩላችሁ ቪዲዮዎች ይህንን ይመስሉ ነበረ። እስካሁን አይታችሁ እንደወደዳችሁት ምንም ጥርጥር የለኝም። እስካሁን አይታችሁ like ያላደረጋችሁ ምን ትጠብቃላችሁ? Like ኳን ተጫኗት። እንዲሁም ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ የቻናላችን ቤተሰብ መሆን ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። በሚቀጥሉት ቪዲዮዎች እስከምንገናኝ ድረስ bye።